ይህችን የመሰለች ልጅ ምን በመሰለ ሰርግ ደግሼ ድሬ በ6 ወሯ ነው አሳብዶ የመለሰልኝ።
ካለበለዚያ እንደዚህ አድርጌ ነው የምገለው።
ኧረ ችግር የለውም። እሺ
እገለዋለሁ።
ተነስ ተነስ።
ለምንድን ነው እሺ አትልም ወይም ትላለህ ምናምን የሚለው ሳይሆን መጀመሪያ እኮ እኔን ማስፈቀድ አለብሽ እኮ። እንደዚህ አይነት ነገሮችን በጣም ተደጋግሚያለሽ። ለምንድን ነው ስህተት የምትሰሪው?
ቆይ ምን ነው የሚያስፈቅደኝ? የበፊት ሚስቶችን ፈልጌ ስላገኘኋቸው።
አምራ እንግዲህ ቸር ይግጠመን ነው የምንለው። ረጋ በሉ እስኪ እናውራ።
ተረጋጊ ደግሞ የምትለኝ ኧረ ውጣ።
አዎ እማዬ፣ አንዴ እስኪ።
አሁን እኔ እሱን ማየት አልፈልግም።
እስቲ ቁጭ ብለን እናውራ።
በሰላም ብትወጣ ይሻላል። በኋላ አንድ ነገር ትሆንና እንዳትቸገር።
ኧረ አንዴ
ቆይ እሺ፣ ተረጋጉ፣ እንወጣለን።
ይህችን የመሰለች ልጅ ምን በመሰለ ሰርግ ደግሼ ድሬ በ6 ወሯ ነው አሳብዶ የመለሰልኝ። እንዲህ መጫወቻ አረጋት ልጄን። እችን የመሰለች ልጅ ወስዶ ያውልህ እንግዲህ የምታየው ነው።
ማሚ እሱን አስወጭልኝ፣ አስወጭልኝ፣ አስወጭልኝ።
መጀመሪያ
በቃ እኔ እንዲወጣልኝ ነው የምፈልገው። ይሄን ሰውዬ አስወጭልኝ። ካለበለዚያ እንደዚህ አድርጌ ነው የምገለው።
ኧረ ችግር የለውም። እሺ ነፍሰ ጡር እንደነበረች ሰምቻለሁ።
እገለዋለሁ። ልጄ ነፍሰ ጡር?
ተረጋጊ እህታችን።
ተረጋጊ።
ልጄን አመጣኸው ልጄን።
እስቲ ስለ ልጅ
ጎድቶኛል እኮ ማሚ።
አይዞሽ አይዞሽ አይዞሽ። አልተወለደም። ያው እኮ ተጨናገፈ። ምን እንዳደረገባት እንዲነግረኝ ይፈልጋለሁ። በቃ ያችንም አግብቶ አበላሻት ሰውን ሁሉ እያበላሸ።
እኮ ማሚ። እሱ ነው ችግር ያለበት።
እንዴ?
ይሄኛው ነው፣ ይሄኛው ነው፣ ይሄኛው ነው። ለምን
ሰውን ሁሉ ስታበላሽ ዝም ብለህ እንዴ?
ማዘር እባክዎ ተረጋጉ።
ምን አንቺ ራስሽን ጠብቂ።
ድል ማለት ስር ዳረችኝ፣ ዳረችን፣ መከራዋን በላች። ይኸው እኔም አብጄ ቤቴም ተደፍቶ የእሷን ቤት ተደፍቶ ይኸው አለው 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 አለው።
ምንድን ነው? ቆይ ለምን አትነግሩኝም አባቴ?
ኧረ ግድ የለም።
እውነቱን ንገረኝ በቃ። እንዴ!
ተረጋጋ እስኪ አንተ በእናትህ።
ያው ነገሩን በምስጢር ነው ያዝኩት። እኔ ይሄ ነው ብዬም አልተናገርኩም። እንዲህ ካላችሁ መቼም ከእሷ ጋር ግንኙነቴ እኔ በሀብት ምክንያት ነው። ሀብታም አደርግሃለሁ ብላ በማለት እሷም
ዋሽተኛል እንዲ አባቴ ለካ።
እኔ አልዋሸሁም ልጄ።
ስለ እሱም የሚያውቁት ብዙ ነገሮች እንዳሉ አውቃለሁ። ለምን እዚህ ጋር መዋሸት አስፈለገ እንዴ? እሱ ስታጣራ ብዙ ቦታ እንደምትሄድ፣ እንዲህ ያሉ አምልኮች ምናምን ነገሮች ቦታ እንደምትገናኝ፣ ደህናም ሆነ ካትሄድም አክስት ጋር ሄጄ ነበር።
ምን አክስት ጋር?
አዎ አክስት ጋር ምን ችግር አለ?
እንዴት አክስቴ ጋር እንዴት ሄድሽ?
ይኸው ልገባ
አክስቴ ጋር እኮ ስንት አስራ ምናምን ዓመት እኮ እኔ እንኳን አናግሪያት እኮ አላውቅም እኮ። ምን ሆነሽ ነው?
እሱ ማታውቃት በቤተሰብ ምክንያት ነው። ቀላል ነው ማበድ። በእናንተ የተነሳ ሁለት ሰዎች ህይወት መበላሸት ቀላል ነው? ከጎኗ የሆነ ነገር ነበር፣ የምታደርጋቸው ነገሮች ነበሩ። ይሄን ያወቀችው እህት ደግሞ እናት ተብዬዋ ወይ ደግሞ እናትክ የሆነ የምታመልከው ነገር ነበር። እርግጠኛ ሆና ነው ልጅቷ የነገረቻት። የምታመልከው ነገር አላት። አንድ ቦታ ብቻ አይደለም፣ ብዙ ቦታ ትሄድ ነበረ። ብዙ ነገሮችን ታደርግ ነበር። ይሄ ማለት ሚስቶች ያበዱት በእሷ የተነሳ ነው።
አይ እኔ አላምንም። እየዋሸኝ ነበር እስካሁን የኔ ያህል ዓመት እየዋሸኝ ነበር 31 ዓመት ሙሉ።
እስቲ መጀመሪያ ይጨርስ፣ ተረጋጋ።
ቆይ እስኪ እያየሽ አይደል እንደምን
ማለት እሷ እኮ የነገረችኝ ነገር አለ። አንድ ጊዜ የሆነ ቦታ እንደሄዳችሁ አብራችሁ ነግራኛለች። ያ ቦታ የት ነው እንዴ? ከዚህ በላይ አግብቶ ከአንዴ ሶስት ሚስት እስከ ማግባት ድረስ ሲደርስ ለምን ሳይነግሩት ቀሩ? ምን ማለት ነው? እስከሚያድግ ማለት?
ግድ የለም።
እውነቱን ንገረኝ በቃ። እንዴ!
ተረጋጋ እስኪ አንተ በእናትህ።
አንቺም ቀጣይ አባጅ ነሽ፣ ታብጃለሽ።
ስለዚህ አንቺ ነሽ ያሳበድሻቸው እየነገርሽን ነዋ።
እስቲ ተረጋጋ። አሁን ይኸውልህ
ማን ነው ደግሞ አክስቴን እንዴት እዚህ የመጣት? ሲጀመር እኮ እዚህ ምንም አትሰራም እኮ።
የሚነግርህ ነገር አለ። አክስት የምትናገረው ነገር ስላለ ነው። እባክህ ተረጋጋ።
ምንድን ነው የምትናገረው?
ምን ሆናሽ ነው ግን? ደህና ነሽ ማለት የተፈጠረ ነገር አለ?
አንቺ እኮ ሶስተኛ ሚስት ነሽ፣ ሶስተኛ ሚስት ነሽ። አዎ።
ታጣላን
ሴትዮ ምናምን አትበል።
እስቲ ተረጋጋ።
በቃ አስወጣልኝ። ምንድን ነው የምትሰሪው እንዴ?
እስቲ እባክህ ተረጋጋ።
ሲጀመር የሆነ
እስቲ ገና መች ተጀመረ?
እኔና ወንድሜ ተነጋግረን ይገረም እንግዲህ የእኔ ልጅ ነው፣ አክስቱ አይደለሁም፣ እናቱ ነኝ።
ምን ማለት ነው እናቱ ነኝ ማለት?
እናቱ ነኝ። እኔ እውነቱን ልናገር አይደለ የመጣሁት? እናቱ ነኝ።
እርግጠኛ ኖት?
አዎ ልጅ ነው፣ የእኔ ልጅ አይደለም። ከዚህ በኋላ ብዬ ወደ ሳውዲ አረቢያ ሄድኩኝ።
እኔ ግራ ገብቶኛል። እንዴት ይሁላ ዓመት
ለእኔም ከባድ ነው። 31 አመት ሙሉ
ሁሉን እውነት ማወቅ አለበት።
ውይ በጣም ከባድ ነው። በእናትህ ተወኝ፣ አታስጨንቀኝ።
ሁሉንም እውነት ማወቅ
አይ አይ እኔ እናት ነኝ፣ አክስትህም አይደለሁም። አምነህ ተቀበል።
እየሰማ ነው። አየሽ፣ እየሰማሽ ነው አይደለ?
ምንድን ነው የምታወሪው? በዚህ ቀልድ አመጣሽ?
እንቆቅልሽ ነው እንዴ?
አይ እኔ
እኛ ላይ ብቻ ወይም እሱ ላይ ብቻ የለማ።
ቀለል አደረግሽው አይደለ? ቀለል
አንቺ ምን አይነት ቆይ ጭንቅላት እንኳን የለሽም።
ቆይ ሲጀመር አንድ ነገር ልንገርሽ፣
መናገር ይልሽ ምንም ማልቀስ አያስፈልግም እዚህ ጋር።
ቆይ ለእሷ ነው የምታለቅሰው?
ማልቀስ
እስኪ ንገሪኝ፣ ለእሷ ነው የምታለቅሰው?
ሰላም የትርታ ቤተሰቦች እንደምን ቆያችሁን? ዛሬም ተመልሰናል። እንግዲህ ሁለቱንም ታውቋቸዋላችሁ። ነጻነትም ይገረምም ከጎኔ ናቸው። ያው የሁለቱ የሚስቶቹን case ይዘን መተናል ዛሬ። ያው ይገረም አላወቀም ጉዳዩን ምን እንደሆነ። እህታችን እስቲ ወደ አንቺ ልምጣና የመጣንበትን case አስረጁ። ይገረም በጣም ግራ ተጋብቷል። እህታችን እስቲ ወደዚህ ቀረብ በይና የመጣበትን case አስረጁ።
እሺ፣ እዚህ የመጣ ነው ያው በቀደም ዕለት እኔ እናንተ በስልክ አውርተናል።
ከዛ በፊት ግን ይገረም ለምን የመጣ ይመስላል? እንደው አንተን ሳልጠይቅ ማለፍ ስላልፈልግ ግራ ተጋብቶ ነበረ።
ማለት እንግዲህ በዚህ አጋጣሚ እኔም ትንሽ ግራ ተጋብቻለሁኝ። ለምን እንደመጣሁ በጣም ግራ ነው የገባኝ። እንግዲህ ስደውልልኝ እኔ ድንገት ነው በጠዋት ምን ሆነሽ ነው ምናምን ስላት፣ አይ በቃ ድንገት ነው ምናምን ብዬ ነው። አሁን ከዛ ደግሞ አይ እንግዳም ስላለብኝ ምናምን ስትለኝ መንገድ ላይ ነው እንግዲህ እንዳየህን እዛ ጋር ተገናኝተን አሁን አይ ውስጥ እንግባ ምናምን ስትለኝ ነው ወደዚህ የመጣሁት። ስለዚህ እስኪ እኔም አላወቁም ተረጋጋ ምናምን እያለች ስለነበር እስኪ እሷን ብጠይቃት። እኔ እንግዲህ ለምን እንደመጣው አላወቁም። ያው በዛ ጉዳይ ነው ምናምን ሊሆን ይችላል ብዬ ትንሽ ጥርጣሬ ውስጥም አለ በእነሱ ምናምን እንግዲህ በበፊቶቹ ምናምን በሚል ትንሽ ተወዛግቤያለሁ።
እስቲ እህታችን ያው የመጣንበትን ነገር አስረጁ። እኔና አንቺ ተደዋውለን ብዙ ቀናት ስንገናኝ ነበረ። እስቲ ያለውን ነገር አስረጁ።
እሺ፣ አሁን እዚህ የመጣ ነው ከበፊት ሚስቶቹ አንዷን ለማየት ነው። ግን ያው በጣም እናትየው ለማስገባት ፈቃደኛ አይደለችም። አሁንም ድንገት ሁላችንም ስለመጣን እሱን ድንገት ካየችው እሺ ትለኛለች በሚለው ነው። ለአንተ እንዳልነግርህ ደግሞ እሺ አትለኝም ብዬ አስቤ ነው። ማለት የተፈጠረውን ነገር ስለምታውቅ እሺ አትለኝም በሚለው ነው ያልነገርኩክ።
እኮ ግን እኔን ማስፈቀድ ነበረብሽ እኮ። ለምንድን ነው እሺ ማትልም ወይም ትላለህ ምናምን የሚለው ሳይሆን መጀመሪያ እኮ እኔን ማስፈቀድ አለብሽ እኮ። እንደዚህ አይነት ነገሮችን በጣም ተደጋግሚያለሽ። ለምንድን ነው ስህተት የምትሰሪው?
ይህ ስህተት አይደለም። ሲጀመር ያንተን ነገር እያስተካከልኩ ያለው ማስተካከል ያለብን ነገር ነው እያስተካከልኩ ያለሁት ነው።
ምንም ማስተካከል አይደለም እኮ። ማስተካከል ባለብን መንገድ ላይ አብረን ማስተካከል እንችላለን።
ግን አንተ ለዚህ ነገር ትኩረት አልሰጠከውም እኮ። አንተ ትኩረት የሰጠከው ለእናትና ለአባት ብቻ ነው።
ትኩረት ያልሰጠሁት ሆኜ አይደለም፣ ግን እኔ አንቺ ፍቃድ መጠየቅ እኮ ግዴታሽ ነው።
ለምን እንደምጠይቅህ ለራስህ ጉዳይ። በዚህ ነገር ውስጥ እኮ እኔ ህይወት የማጣበት ነገር ነው።
ለራስ ጉዳይ ሳይሆን ለአንቺም ጉዳይ ነው።
ታውቃለህ።
የአንቺ ጉዳይ ባይሆን ይሄንን ነገር እንደዚህ አታደርጊም። ስለዚህ እኔን ማስፈቀድ ግዴታሽ ነው።
ሲጀመር ምንም አላስፈቅድም። ሲቀጥል ደግሞ አሁን እንደዚህ የምትጨቃጨቅበት ነገር አይደለም። እንደውም ማመስገን ነው ያለብኝ እንደ ራሴ አርግቼ ይሄን ነገር እንትን ማለት
ምስጋና ሳይሆን አንቺ እኔን አስፈቅደሽ እኔም እኮ ፈቃደኛ
ቆይ ምን ነው የሚያስፈቅደኝ? የበፊት ሚስቶችን ፈልጌ ስላገኘኋቸው ወይም ያለበትን ሁኔታ ለማየት ስለመጣ ነው ማስፈቀደ?
እኮ እኔን ማስፈቀድ አለብሽ። በቃ እንደዚህ አይነት ነገር ድንገት ለምንድን ነው እኔ ጋር የምትደውይው?
እባክህ እስቲ ይገረም ረጋ በል።
አይደለም አይ በቃ አንቺ እኔን የሆነ ነገር እኔን እኮ ችግሩን ለማቃለል ችግሩን ለማጥፋት ያለውን ነገር ችግር ወደ መፍትሄ ለመሄድ እኔን ፍቃድ መጠየቅ አለብሽ።
ያለህበት ጫና እኔ እየተረዳሁ
ለፍቃድ
ምንም ፍቃድ አልጠይቅም። ገባካ? ሲጀመር ምንም ፍቃድ የሚያስጠይቀኝ ነገር የለም።
በመጮህ
ምንም እየጮህኩ አይደለም፣ ግን ደግሞ ፍቃድ የምጠይቅበትና ማልጠይቅበትን ለይቼ አውቃለሁ።
ያው ይገረም ይገባኛል ያለበት ስሜት። እኔም ለዚህ ጉዳይ ውስጥ አለው መናገር ከፈለክ እኔን አዋራኝ። ምን እንደሆነ ታውቃለህ። የእነሱን case እንፈታለን ተባብለን አወራን። ስለዚህ ወደዚህ መተን እንድናጣራ እኔና እሷ ተመካክረን ያደረግነው ነገር ነው ውድ ቤተሰቦች። ምክንያቱም የሁላችሁም ጥያቄ ነበረ፣ የእነሱስ ጉዳይ ምን ላይ ናቸው፣ የጤንነታቸው ነገር ይገባኛል። አንተ የጥፋተኝነት ስሜት ሰምቶም ሊሆን ይችላል። በአንዳንድ ነገር ምክንያት ይሄን ነገር እንዲነሳ አልፈለክም። ይገባኛል ስሜትን። ግን የእነሱስ ነገር ዝም እንዲባል እንዲድበሰበስ ነው የምትፈልገው ነው? አላማ ምንድን ነው?
ዝም እንዲባል ወይ እንዲድበሰበስ ምናምን ፈልጌ ሳይሆን እኔም ይሄ ነገር ወደ መፍትሄ እንዲሄድበት የኔም ፍቃድ አለ። ሆኖም ግን አንዳንዴ በፍቃደኝነት የምታደርገው ነገር ተባብረህ የምታደርገው ነገር ከሁሉም በላይ የተሻለ ነው የሚሆነው። ስለዚህ ከአንድ ሰው ሁለት ሰው ይባላል፣ ከአንድ ጠንካራ ሁለት ደካማ እንደሚባለው ሁለት ስትሆን ሶስት ስትሆን ነገሮችን ችግሮችን ወደ መፍትሄ የምትወስድበት መንገድ አለ። ስለዚህ እኔም ያንን ችግር ለመፍታት ያላሰብኩትም ሆኜ ሳይሆን በእቅድ ላይ ነኝ። ችግሮች እንዲፈቱ እኔም በማሰብ ላይ ነኝ። ከዛን ቀን በኋላ ያው እኔም ሀሳብ ውስጥ ነው ያለሁት።
ስለዚህ ይህን ነገር ደግሞ እሷ ስላልነገረችኝ ነው እንደዚህ ስሜት ውስጥ
አሁን ቢነገር ፈቃደኛ የሆንክ ስላልሆነ ነው። አክስት ጋርም ስትሄድ አክስት የተባለችው፣ ውድ ቤተሰቦች በዚህ አጋጣሚ አክስቱ የተባለችው እናቱ ነኝ ያለችውን ምርመራ አድርገናል። የዲኤንኤ ምርመራ ውጤቱ በቅርብ ቀን ይደርሳል። ሰሞኑን ውጤቱ እንደወጣ ለእናንተ የምናሳውቅ ነው የሚሆነው። ትንሽ የዲኤንኤ ውጤት እንዳሰብነው ስላልፈጠነ ነው እንጂ ከእነሱ በፊት የዲኤንኤን ውጤት አውቀን ከስር መሰረቱ አጽድተን ነበር ወደ እነሱ መምጣት የፈለግነው። ግን ጉዳዩ ዘገየ። ከተመልካችም አንዳንድ ቅሬታ ይቻለው። እኔንም ብዙ ጥያቄ ስጠይቁ ነበረ። ተመስገን እንዴት የእነሱን case ዝም ትላለህ? ጉዳዩን አጣራ ስትሉኝ ነበር። ይኸው ከእህታችን ጋር በጣም ስንሰራበት ነበረ። Still አሁንም እናትየው ፈቃደኛ አይደሉም። እዛ አካባቢ ነው ያለነው፣ ወደ እነሱም እንገባለን። ግን ያው ይገረምን ቀድመን እናሳውቀው እዛ ስንገባ እንዳይደናገጥ በሚል ነው። እህታችን ሌላ የምትይው ነገር ካለ አንቺ ልስማ።
ያው ውስጥ ገብተን ሁሉም ነገር እናየዋለን። ትንሽ በጣም ከባድ ነው። ትንሽም አይባልም፣ በጣም ከባድ ነው። አሁን ራሱ በቀደም እናትየውን ባገኘኋበት time ወደ እሷ ጋር እየሄድኩ ነው ብዬ ደውዬልህ ነበር እና አላስገባሽም አንቺ ማነሽ ነበር ያለችኝ። በቃ ሰው ሁላ መቅረብ ነው የፈሩት እስከነ ቤተሰቦቻቸው። ምክንያቱም ደህና የነበረችዋ ልጅ ዛሬ ላይ እንደዚህ ሆና ማየታቸው ለእነሱ በጣም ከባድ ነው። አሁን ያሉበት ሁኔታ በጣም ያሳዝናል። እንደውም እኔም በማድረጌ በጣም ነበረ አንተ በእኔ መኩራት የነበረብክ፣ ግን አንተ በምላሹ መቆጣትህ በጣም የሚያሳዝን ነገር ነው። እኛ አልነገርኩም፣ ምክንያቱም ሁሌም የሆነ ነገር እናድርግ ስልክ ቆይ ይሄንን ስራ ልስራ፣ ይሄኛው ስራ ምናምን ትኩረት የሰጠው ለስራ ነው እንጂ ለእንዲህ አይነት ነገር አይደለም እና ለቤተሰቦች ነው። ስለዚህ እኔ ደግሞ እንደዚህ ህይወታቸውን ያበላሸባቸውን ሰዎች አግኝቼ እነሱን ማየት ስለፈለግኩ ነው። ነገም እኔ ጋር ይሄ ነገር እኮ እኔ ጋር ይደርስ ነበረ። እኔ ቀድሜ ነገሮችን ባላቃቸው ኖረው እኔ ጋር ይደርስ ነበር። ስለዚህ እነሱን ማወቅ ፈለግኩ በቃ ለዛ ነው። እና ውስጥ ገብተን እናያቸዋለን። ለትንሽ ደቂቃ ነው ያለው፣ ግን እስቲ ድንገት አንተን ካዩክና ምናምን ነገሮች ከተስተካከሉ እናያለን።
ውድ ቤተሰቦች ያው ያለው ነገር ይሄ ነው። ወንድማችን አንተስ የምትለው ነገር አለ?
ጥሩ እንግዲህ እኔም ከዚህ የበለጠ ነገር ብዙ የምለው ነገር አይኖርም። እንግዲህ
ምን ምናገኝ ይመስላል ካገኘሃት? እንደው እዚህ ቤት ያለችው ማን ትባላለች ስላለው ነገር እንደውም አንተ ብትነግረኝ። የመጀመሪያ ሚስት ነች በዚህ ቤት የምትገኘው።
አስቴር ትባላለች። እንግዲህ እኔም ካየኋት እሷንም ብዙ ጊዜ ሆኖኛል።
ያው ገብተን ደግሞ የሚፈጠረውን ነገር ምናይ ይሆናል። እህታችን ትንሽ ስሜታዊነት ይታይብሻል። ያው እሱንም ለመረዳት ሞክሪ። ውድ ቤተሰቦች ውስጥ ገብተን ደግሞ የሚገጥመንን ነገር ያው እንግዲህ እንመለከታለን። ያው እናትየው ትንሽ ፈቃደኛ አይደሉም፣ ልጃቸው ላይ ከደረሰባቸውም ነገር አንጻር ነው። እስቲ ወደ ውስጥ እናምራ። እንግዲህ ቸር ይግጠመን ነው የምንለው። ቤቶች እኔ ነኝ ማዘር መጥቻለሁ። ሰላም ነው?
አንተ ሰይጣን
ምንድን ነው?
እስቲ ረጋ በሉ።
አንተ ተረጋጋ።
ምን ልሰራ መጣ?
እስቲ ልናናግራችሁ ነው። እናታችን ረጋ ይበሉ እስቲ። ይኸው ይዤው መጥቻለሁ እንድናወራ ነው። ረጋ ይበሉ።
አንተ ውጣ፣ ቤቴን ለቀህ ውጣ።
ኧረ ቆይ
ረጋ በሉ እስቲ እናውራ።
ተረጋጊ ደግሞ የምትለኝ ኧረ ውጣ።
አዎ እማዬ፣
ይሄ የተረገመ አፈር ብላ።
ሰይጣን።
ቆይ እሺ ተረጋጉ። አንዴ አንዴ ብቻ።
ደግሞ እንደ ሰው ቆመህ ትሄዳለህ። ኧረ ውጣልኝ።
እስቲ እናታችን ረጋ ይበሉ፣ እናወራለን ብለን ተስማምተና እንደ መጣ ነው።
አይ እኔ እሱን አልመሰለኝም። ይሄንን ኧረ ውጣልኝ፣ ውጣ።
ስላለው ጉዳይ እስቲ ቁጭ ብለን እናውራ።
አስወጭልኝ፣ አስወጭልኝ። እኔ
አንዴ ማዘር አንዴ ተረጋጉ።
አንተ
ለእኛ ሲሉ ብቻ አንዴ ልናውራ ተረጋጉና።
መተን ያወራኑት እኮ እሱን ልናመጣው ነበረ።
አሁን እኔ እሱን ማየት አልፈልግም።
እስቲ ቁጭ ብለን እናውራ።
በሰላም ብትወጣ ይሻላል። በኋላ አንድ ነገር ትሆንና እንዳትቸገር ቤትህን ለቀህ ውጣ።
ለእኛ ሲሉ ማዘር ለእኛ ሲሉ 5 ደቂቃ ብቻ ተቀምጠን እናውራ።
ኧረ ይሄ
አታውቂም አንቺ።
አውቃለሁ፣ ሁሉም ነገር አውቃለሁ።
አይደለም። አሁን ይሄን ሰውዬ በሰላም ትወጣለህ አትወጣም?
እማ አስወጭልኝ፣ አስወጭልኝ፣ ውጣልኝ።
ኧረ አንዴ
ቆይ እሺ ተረጋጉ፣ እንወጣለን።
ውጣ፣ በቃ ውጣልኝ። እኔ ማየት አልፈልግም።
ውድ ቤተሰቦች ተመልሰናል። ያው ከእናታችን ጋር ተነጋግረን እነሱ ውጭ ቆዩ፣ እኔ መጀመሪያ ላዋራችሁና እነሱ መቅረት ካለባቸው የሚቅሩ መግባት ካለባቸው የሚገባሉ ተባብለን ተስማምተን ነው። እናታችን ስላለው ነገር እናውራ። እኔ ተመስገን እባላለሁ። በመጀመሪያ ራስዎትን ያስተዋውቁልኝ፣ እንዲሁም ልጆትን።
እኔ ወይዘሮ መዓዛ እባላለሁ። ልጄ አስቴር ትባላለች።
እሺ ወይዘሮ መዓዛ፣ ያው አለመግባባት ነው። እኔም ድፍረት ሆኖብኝ ይሆናል ካሜራ ይዤ ቤታችሁ መምጣቴ፣ ግን ነገሩን ረጅም ርቀት ሄደንበታል። ውድ ቤተሰቦች አንዳንድ ቪዲዮም ሳሳያቸው ነበረ ከቤተሰቡ ጋር የነበረን ቆይታ ምናምን፣ በዛ ምክንያት ነው ሊረዱኝ የቻሉት እና ለማውራትም ፈቃደኛ የሆኑት። ግን እሱን አስወጣልኝ በመጀመሪያ እናውራ ስላሉኝ ተገኝተን እስቲ ስላለው ነገር ያስረዱኝ። እኔ ማቀው ነገርም አለ ማላቀውም ካለ አንድ ላይ አድርጌ ለማገናዘብ ይሆነኛል። እናታችን
አይ በመጀመሪያ ይሄ ሰው የሚጠጋው ሰው አይደለም፣ ሴጣን ነው። አየህ ይህችን የመሰለች ልጅ ምን በመሰለ ሰርግ ደግሼ ድሬ በ6 ወሯ ነው አሳብዶ የመለሰልኝ። ይሄ እኮ ሰው አይደለም። እንደዚህ ቆሞ በሁለት እግሩ ሲሄድ ሰው መስሎ ነው አንተ የምታናግረው። ይሄ እኮ ሰው አይደለም፣ ሴጣን ነው። ሰው ጤነኛ ሰው ወስዶ እንዲህ አድርጎ ልጄን አሳብዶ ሲመልስብኝ ለፍቼ ለፍቼ አሳድጌ አሳድጌ ልጄን መና አስቀረብኝ እኮ። ይሄ እኮ ሰው አይደለም። እንዴት አንተ ቤቴ ድረስ ድፍረቱ አይገርምህም? እንዲህ ተጎትቶ ይመጣል።
ያው እናታችን እኛም ድፍረት ሰጥተን ነው ማለት እንዲመጣና እስቲ ተነጋግረን ስላለው ነገር ከስር መሰረቱ እናጣራ የሚለውን ነገር ብለን ነው ይዘን የመጣ ነው። ከዛም አንጻር ነው። እስቲ ግን በጊዜው ስለነበረው ነገር ይሁን እስቲ እህታችን እንዴት ነሽ? ያው ራስሽን አስታውቂልኝና እንደው መናገር ከፈለግሽ አላስገድድሽም። ከእናትሽ ጋር ቆይታ አደርጋለሁ፣ ግን ፍላጎት ካለሽ አንዳንድ ነገር ብታጫውቺኝ።
ምን ላጫውትህ? እኔ አስቴር ነው ስሜ። ምንም ማጫወት ነገር አለኝ? ወንዶች አንድ ናችሁ በቃ። ደግሞ እሱን ይዘህብኝ ትመጣለህ። እንደው ትንሽ አታፍርም? እኔ
ምን አድርጎኛል ብለሽ ነው የምታስቢው?
ምን አድርጎኛል? ምን ያላረገኝ ነገር አለ? ማሚ ንገሪው። ምን ያላረገኝ ነገር አለ? ምንድን ነው ያላረገኝ ነገር? አንተ የት ይገባሃል? አይገባህም፣ አይገባህም።
እንዲህ መጫወቻ አረጋት ልጄን። እችን የመሰለች ልጅ ወስዶ ይኸውልህ እንግዲህ የምታየው ነው። ይሄንን አይታ ተረዳ ምን እንዳደረጋት። ይሄ ምን ለመሆኑ ጤነኛ ነው እሱ? እኮ አሁን ሰው ነው ወይ የሚለው ነገር በሐኪም መመርመር አለበት እሱ ሰውዬ።
ማሚ እሱን አስወጭልኝ፣ አስወጭልኝ፣ አስወጭልኝ።
መጀመሪያ
በቃ እኔ እንዲወጣልኝ ነው የምፈልገው። ይሄን ሰውዬ አስወጭልኝ። ካለበለዚያ እንደዚህ አድርጌ ነው የምገለው።
ኧረ ችግር የለውም። እሺ እሺ፣ ተረጋጊ።
እገለዋለሁ። ማሚ እገለዋለሁ። ይውጣልኝ፣ በቃ ይውጣልኝ።
በቃ ቆይ ተረጋጊ። ቆይ ቆይ፣ ይሄ ሁሉ እንግዲህ የእሱ ስጦታ ነው፣ እሱ የሰጣት ስጦታ ነው።
እኔ
ስለዚህ ይሄን ሰውዬ አንተ ከመቅረብህ በፊት አንድ ነገር ሳያደርግህ አንተንም መጀመሪያ ሰው መሆኑን አስመርምር። ይሄ ሰው አይደለም።
ማሚ አስወጭልኝ፣ እየጨነቀኝ ነው።
ቆሞ የሚሄድ አይዞሽ አይዞሽ።
እሺ እህታችን ያው ይቅርታ ካጠፋውም፣ እስቲ እናታችን እኔ ችግሩን ለመፍታት ካለኝ ፍላጎት አንዴ ነገር ውስጥ ተነካክቻለሁ። አሁን ባገባት በሶስተኛ ሚስቱ አማካኝነት ነው። ይህ ሁላ ነገር ስለ ቤተሰቡም ያለውን ነገር እየነገርኳችሁ ነበረ። እስቲ ግን አንድ ነገር እንዲነግሩ ይፈልጋለሁ። ሂደቱ እንዲነግሩ ይፈልጋለሁ። እኔ ከሱ የሰማሁት ነገር አለ ከአንዳንድ ሰዎችም፣ ግን እኔ በእርሶ በኩል መስማት እፈልጋለሁ። ምንድን ነው የተፈጠረው ከተጋቡ በኋላ 6 ወር ምናምን ብዙ ታሪክ ተነግሮኛል፣ ግን እኔ እርሶ አሉ ከእርሶ መስማት እፈልጋለሁ።
እንግዲህ መቼም እንደ ትልቅ ሰርግ ነው ተደግሶ የተጋቡት። ከዛ በኋላ ልጅቷ በቃ ተቀየረች። ምን እንደሆነች አይታወቅም እኮ።
በስንተኛው ጊዜ ነው ሂደቱን ያስታውሱታል? ምን ያህልስ ዓመት ሆነው?
አረ አመቱማ እንግዲህ እሷ አሁን ከእንትን ካለች 8 አመቷ ነው።
8 ዓመት።
አዎ ይኸው 8 አመት ሙሉ እንደዚህ ሆና ነው ያለችው። እዛ ቤት ውስጥ እያለች እንግዲህ እኔ ምን እንዳደረጋት የሚያውቀው እሱ ብቻ ነው። ተንከባከበን። እዛም ሄጄ ለማስታመም ሞከርኩ፣ አልተቻለም። እየባሰባት እየባሰባት ሲሄድ ነው ወደ ቤት ያመጣኋት እኔ። እሷም ስታየው ትናደዳለች። የተለየ ነገር ነው የምታሳየው። እሱን ስታይ ይብስባታል፣ እሱ ሲጠጋት ይብስባታል። ስለዚህ ልጄን ነፍሷን ከማጣ ቤቷ ትምጣና እንትን ትበል ብዬ።
እስቲ እናታችን ሌላም የሰማሁት ነገር ነበረ። ከትዳር በኋላ የትንሽ አይምሮ መቃወስ ከመግጠሙ በፊት ነፍሰ ጡር እንደነበረች ሰምቻለሁ።
ልጄ ነፍሰ ጡር?
ተረጋጊ እህታችን።
ተረጋጊ።
ልጄን አመጣኸው? ልጄን አመጣኸው? ልጄን አምጥተህልኝ ነው? ንገረኝ ማሚ፣ አምጥቶልኝ ነው?
አይ ቆይ ቆይ ተረጋጊ።
እንደሚመጣ ነግሬሽ ነበር። አምጥተህልኝ ነው?
እስቲ እህታችን ተረጋጊ።
ንገረኝ። ንገረኛ። እንደዛ ከሆነ እንስማማለን።
እስቲ ስለ ልጅ
ጎርቶኛል እኮ ማሚ።
አይዞሽ አይዞሽ አይዞሽ። ይኸው እንደዚህ ያደረጋት እንግዲህ ይኸውልህ ደህና ሰው ወስዶ እንደዚህ አበላሽቶ ነው የመለሳት። ልጁም አልተወለደም፣ ያው እኮ ተጨናገፈ። ማርገዝ እንዳረገዘች ነው ወደዚህ የመጣችው። ያው በ2 ወሩ ነው እኮ የተጨናገፈው። እሱ እንትን ሲል ነው የባሰባት። ጽንሱ ከተጨናገፈ በኋላ ባሰባት ልጅቷና ይኸው ደህና ሰው ወስዶ እንደዚህ አድርጎ አበላሽቶ መለሰልኝ። የት ትደርሳለች የተባለች ልጅ ይኸው ዶሮ ጠባቂ አድርጎ አስቀራት። ምን ይደረጋል እንግዲህ፣ ነፍሷ ብቻ ይኑር፣ ምን ይደረጋል እንጂ ይሄ ሰውዬ እንኳን ከሱ ጋር መደራደር መነጋገር ለመሆኑ ምን ሊያደርግ እንግዲህ ሶስት ሰው አገባ። ምንድን ነው አሁን የሚፈልገው ከኛ? እኛ ጋር ምን ቀረው? እስኪ አሁን ሌላ ትዳር ላይ ነው ደግሞ ያለው። ሌላ አግብቶ ፈቶ እንደገና ሌላ አግብቶ አሁን ከኛ ጋር ምን ጉዳይ አለው? ከተለያዩም 8 ዓመታቸው ቆዩ እኮ። በቃ አሁን ሊቀሰቅስባት እንደገና እንዲብስባት ነው እዚህ የሚመጣው። ምን ሊሆን ነው? እና እዛው በገደቡ ቢቀመጥ ጥሩ ነው። ብዙ ባንዳረስ እኛ አርፈን ተቀምጠናል። እኔ ልጄን ይዤ አርፌ ነው የተቀመጥኩት። በቃ
እናታችን ያው ላይረዱኝ ይችላሉ ነገሩን። እኔም እንደው ትልልቅ ሰዎችንም የነሱ ጓደኛ የሆኑትንም ለማውራት ሞክሬያለሁ። አንዳንድ መረጆች አሉ ድብልቅልቅ የወጣ ነው። እኔ አሁን ውድ ቤተሰቦች በዚህ አጋጣሚ ግልጽ ያላረኩላችሁ ነገር ነገሩን ከእሱ ጋር ቀጥታ እያገናኘው ነበር። አጋጣሚ ነው እንዳንል እሷ ላይ ብቻ አይደለም ይሄ ነገር የደረሰው፣ ሁለተኛ ሚስትም ላይ ነው። እኔ አንዳንድ መረጃ ስሰማ ደግሞ እስቲ እናንተ ማውራት ፈለግኩኝ ተገናኝተን በግልጽ፣ ምክንያቱም እኔም ያገኘኋቸው መረጃዎች አሉ፣ ከሱም ከአሁን ካለችው ባለቤቱም ያልተናገርኩት ሚስጥሮች ስላሉ ቁጭ ብለን ማውራት ከቻልን፣ ችግሩን መፍታት ከቻልን፣ እህታችንም ከተረጋጋች እሱና ባለቤቱ እናስገባና አንዳንድ ነገሮችን እንፍታ። እናታችን መፍታት የማይቻል ችግር የለም። እንነጋገር። ሕክምና ማግኘት ባለባት ነገር ሕክምና ታገኝ። በእምነታችሁም ፈውስ እንድታገኙ ጥረት አድርጉ። በሱ ነው የምለው። 8 ዓመት ቀልድ አይደለም። የልጆትን እድሜን ያው ተበላሽቷል፣ እሱን አልክድም። ቢሆንም ግን እናታችን እስቲ እናስገባውና ውይይት እናድርግ። በንግግር ማይስተካከል ነገር የለም።
እንግዲህ ከሰው በላይ ከሽማግሌ በላይ ምን አለ? አምጣው። ምን እንደምንነጋገር እኔ ባይገባኝም እሺ አምጣው በቃ እንግዲህ።
እህታችን እንደው እስቲ ወደ አንቺ ልምጣና ያው ስታዩ መጥፎ ስሜት እንደሚሰማሽ አውቃለሁ። የሕክምና ክትትል ላይም እንደሆንሽ እናትሽ በስልክ አጫውተውኛል። ያው በእምነታችሁም ጸበሉንም እየሞከራችሁ እንደሆነ ሰምቻለሁ። ግን እንደው አስገብተን ትንሽ ታግሰሽ ቆይታ ብናረግ፣ አንዳንድ መረጆች አንዳንድ ፍንጮች አሉና እነሱን ብንገጣጥም።
እኔ ልውጣልህ፣ እኔ ልውጣ፣ እኔ ልውጣ። እኔ እሱን ማየት አልፈልግም፣ ማየት
ችግር የለውም። ይኸውልሽ አሁን ይኸውልሽ ይሄ ነው የምልሽ መረጃ የለም። እሱ ሲመጣ ግን ምንገጣጥመው ነገር ይኖራል። ምናመጣቸውም ሰዎች አሉ። እንዲህ በቀላሉ ምንተወው ነገር አይደለም። በጣም ጉዳዩ ውስብስብ ነው። ስለዚህ እናታችን ከጠበቁትም ለየት ያለ ነገር አለ። እኔ የምነግሮት መረጃ አሁን እሱ ላይ እንዲህ እንደሆኑበት ወደ ራሱ ትመለስ እንዲሉ ስለ ሁለተኛ ሚስቱም አንዳንድ መረጃ አለኝ። እሷንም የምናገኝበት ነገር ይኖራል። እስቲ ብቻ ግን እባካችሁ ታገሱኝና እናስገባው።
እንግዲህ መፍትሄ የሚገኝ ከሆነ እኔ ለልጄ መፍትሄ ከተገኘ ይሁና፣ ምን ይደረጋል? እስኪ እንየው መፍትሄ እየተባለውን ነገር እንየው ይምጣና።
ማሚ ተይ፣
እባክሽ እኔን እመኚኝ፣ እኔን እመኚኝ፣ ችግር የለውም።
አይ መፍትሄ ከተገኘ አይ መፍትሄ ከተገኘ እንየው፣ ግድ የለሽም ታገሽ አንቺ።
ለዚህ ነገር መፍትሄ ያገኛል። ውድ ቤተሰቦች እንግዲህ ይገረምና ባለቤቱን አስገብተን በተረጋጋ መንፈስ ለውይይት ነው የመጣ ነው፣ ለጸብም አይደለም። በተረጋጋ መንፈስ የምናወራ ይሆናል። እነሱን ካሜራ ጀርባ ያላችሁ ታስገቡልኛላችሁ። ውድ ቤተሰቦች ሁሉም ገብቷል። ያው እህታችንንም እናታችንን አስማምተን ለመነጋገር ቁጭ ብለናል። በመጀመሪያ ይገረም ወደ አንተ እመጣለሁ። ያው ትንሽ ስሜታዊ እንደሆንክ እያየው ነው። እስቲ ስላለው ነገር የተሰማን ነገር አካፍለኝና ወደ ንግግሩ እንገባለን።
ያው እንግዲህ የተሰማኝ ያው ጥሩ ስሜትም አይደለም። ያው እንዳየኝ ትንሽ ስሜታዊ ሆኜ ነበር። በእርግጥ ከባድ ነው ከረዥም ጊዜ በኋላ ወደዚህ መምጣት ትንሽ አስቸጋሪ ነገርም ስለሆነ እንግዲህ ያው ማማ በዚሁ አጋጣሚ ያው ይቅርታ ነው የምለው። ያው የጠፉ ጥፋቶች ብዙ ነገሮች ቢኖሩም እነዛን ነገሮች መመለስ ስለማንችል እንግዲህ ወደ ተሻለ ነገር ለመቀየር ነው ያው በእነሱም ኃይል በእነሱ ጥረት እየሞከርን ያለ ነው። ስለዚህ እንግዲህ ያለውን ነገር እስኪ አብረን እንወያይና ወደ መፍትሄው መሄድ ይሻላል።
ወደ መፍትሄው እንመጣለን። እህታችን እስቲ ወደ አንቺ ልምጣና ያለውን ነገር አካፊንና እኔ ወደ ጥያቄዎቼ እገባለሁ። ከእነሱ ጋርም ቆይታ አድርጌ ነበር፣ አንዳንድ መረጃዎች ሰጥተውኛል በቂ በሚባል ነገር። እስቲ ግን ያለውን ነገር አካፊኝ። ጥረት ከአንቺ ጋር ነበር ስናደርግ የነበረው፣ ብዙ ቆይታ አድርገናል እና ያለውን ነገር አካፊኝ።
እሺ፣ በቀደም መጀመሪያ ቀን ስመጣ እንደዚህ እንኳን ከእሷ ጋር ተቀምጬ ማውራት በጣም ነበር የከበደኝ። ማለት የነበረችበትን መጀመሪያ ሳየው በስመ አብ መቋቋም ሁላ ነው ያቃተኝ። እንደውም ዛሬ ይሻላለሁ። ቢያንስ እንዴ እንኳን ተሽሎሽ ላየሽ በጣም ደስ ብሎኛል። ከበቀደምታ ቢያንስ ትንሽ ትሻያለሽ፣ ነገሮች ይስተካከሉና እንደ በፊት ትሆኛለሽ ብዬ ተስፋ አደርጋለሁ። በጣም ይቅርታ፣ በጣም ሳላውቅሽ።
ስላለሽበትም ሁኔታ ብትነግሪያቸው፣ ከባለቤትሽ ጋር ያለውን ነገር ብትነግሪያቸው፣ ማለት ብዙ ችግሮችን አልፈናል አብረን እና ያለውን ነገር እስቲ አካፍያቸው።
እሺ፣ እኔ ከእሱ ጋር ከተጋባን አንድ አመታችን ነው። በአንድ አመት ውስጥ ምንም ግንኙነት አናደርግም ነበር። ልጅ በጣም ፈልግ ነበር እና እሱን ነገር በፍጹም አይፈልገውም ነበር። እሺ እናውራ ስለው እንኳን በቃ አትጨቃጨቂኝ ብሎኝ ነበር የሚሄደው። ለምን እንደሆነ በጣም ነበር ግራ የሚገባኝ። የሆነ ለውጭ ሰው እንዳልናገር የዘንድሮ ሰው ታውቂዋለሽ እናቴ፣ ዛሬ ሄደሽ ብታናገሪው ነገ ለብዙ ሰው ነው የሚናገረው። በጣም ግራ ሲገባኝ የሆነ ጊዜ እንደውም ተቀመጥና እናውራ ስለው ወራ ላይ ማታ ያለመደበትን ነገር ነበር ያሳየኝ። እስከዛሬ አብረን ስንኖር ምንም ያላየሁበትን ነገር። በጓደኝነት ራሱ አንዳንድ ሰዎች አሉ የሆነ በቃ የሆነ ነገር የሚፈልጉት ከሴት ልጆች፣ እንደዛ ሁላ አይልም ነበር። እንደውም አይጠይቅም፣ ስለዚህ ነገር እንኳን አያነሳም ነበር። ለምንድን ነው ብዬ በጣም ነበር ግራ የሚገባኝ። እስከምንጋባ ነው ብዬ አስብ ነበር። ግን ተጋብተንም ይሄ ነገር አልነበረም። ግን በቃ ከዛ በኋላ ከተጋብተን ምንም ወላ ተኝተን ወደ እኔ ዞሮ እንኳን አይተኛም። እኔ ለምንድን ነው በቃ እኔ ልጅ መውለድ እፈልጋለሁ እስከ መቼ ምናምን ስለው ቆይ ትንሽ ጠብቂ ነበር የሚለኝ። እና በቃ ይሄ ነገር በጣም ከአቅሜ በላይ ሲሆን ነው ድንገት የእነሱን ቻናል ስለሚከታተለው እሱን ብፈልግ አግኝቼ ከእሱ ጋር ማውራት የጀመርኩት። ያው እሱን በማግኘቴ ብዙ ነገሮች ብዙ በቃላ እሱም የማያውቃቸው ነገሮች እኔም ስለ እሱ የማላውቃቸው ነገሮች እንዳውቅ አድርገውኛልና በዚህ አጋጣሚ በጣም ነው የማመሰግናችሁ። ያው እሱም ሁለት ሚስት እንዳገባ ያወቅኩት በእሱ ምክንያት ነው። እኔ ምንም የማውቀው ነገር አልነበረም። እኔ ጓደኛ ራሱ ነበረችኝ እና ሌላ ሀገር ሄዳ ነው የተለያየ ነው ወይ ወደዚህ ነኝ ስላት አይ አልመጣም ና ስትለኝ እኔ ደግሞ እዚህ ያለኝን ስራ ትቼ አልሄድም ብሎ ነበር የነገረኝ። አይደለም ሁለት ሚስት ሊያገባ ቀርቶ ማለት ነው። ይሄን የዋሸሁሽ ምክንያት በቃ አንቺን ላጣ ስላልፈለግኩ ነው ያለኝ። እና በጣም አዝናለሁ። በዚህ አጋጣሚ እኔም ማወቅ የፈለግኩት ለምን እንደዚህ እንደሆኑ ነበረ። በዛ ውስጥ ደግሞ ብዙ ነገሮችን አውቀናል እኔም እሱም እና ፈጣሪ ጨርሶ ይማራት ነው የምለው። ሌላ
ያው ውድ ቤተሰቦች በዚህ አጋጣሚ ሁለተኛ ሚስት የተባለችውን ከተቻለ እዚህ የምናመጣት ነው የሚሆነው። እሷም ፈቃደኛ አይደለችም። ከተሳካ ግን ያው ካሜራ ጀርባ ያሉ ልጆች እየሞከሩ ስለሆነ እሷንም አድራሻ አግኝተን ከእህታችን ጋር ሞክረን ነበር። እኛ አልተሳካልንም። እኛ እዚህ ባለንበት ሰዓት እያንገራገረች ስለሆነ ምናልባት የመምጣት ተስፋ አላት። እሷን ከመጣች ቁጭ ብለን የምንወያየው ይሆናል። እናታችን ወደ እርሱ ልምጣና ይኸው አሁን ፊት ለፊቶት አለ። እኔ በጀርባ የእናንተንም ሀሜት መስማት አልፈልግም፣ የእሱንም ሀሜት መስማት አልፈልግም። እንዲህ ቁጭ ብለን ተወያይተን እርስዎም ደረሰብኝ በልጆት የደረሰው ነው የእናንተ የሚታይ ችግር ነው፣ የእሱ ነው እስካሁን አልገባ ያለን የቤተሰቡ ብዙ ጣጣ ያለውን እሱን ችግር ፈተን ልንመጣ ነበረ። በአንዳንድ ነገሮች አልሳካ ብሎ ነው። እናታችን ይኸው ፊት ለፊቶት አሉ። መውቀስ የሚፈልጉትንም መናገር የሚፈልጉትንም መናገር የሚችሉበት time ላይ ኖት።
እንግዲህ እኔማ ምን አድርጋው እንደዚህ እንዳደረጋት ምን እንዳደረገባት ቢነግረን ጥሩ ነበረ። እሱ ነው እኮ አሁን መፍትሄው። እንደገና ሁለተኛውም እንደዚሁ ታማሚ ነው። እሱ ምንድን ነው እጁ ላይ እላዩ ላይ ያለው መርዝ ምንድን ነው? ሰውየው እላዩ ላይ ያለውን መርዝ ቢነግረን መፍትሄ ይገኝለታል። እና እንደዚህ ያችን የመሰለች ልጅ ያውቃታል መቼም እንዲሆና ስትቀር የት ትደርሳለች የተባለች ልጅ ወይ ከትምህርቷ አልሆነች ወይ ትዳር ይዛ ወልዳ ከብዳ አልኖረች። እንደዚህ አጓጉል ሆኖ ያስቀራት ምን አድርጎባት ነው? ምን እንዳደረገባት እንዲነግረኝ ይፈልጋለሁ። በቃ እሱ ሲታወቅ እኮ መፍትሄውም ቀላል ነው። ስለዚህ ያደረገውን ያሰራውን ነገር እሱ ይንገረን መጀመሪያ። እሱ ጋር ነው ያለው፣ ምክንያቱን እሱ ነው የሚያውቀው። ስለዚህ ያንን ምክንያት ሲነግረን እኛ ወደ መፍትሄ ለመሄድ ይቀለናል። ልጅቷም ወደ ጤናዋ ልትመለስልኝ ትችላለች ከእግዚአብሔር ጋር፣ እና ይሄንን ቢነግረን ጥሩ ነው።
እስቲ ወንድማችን ያው መልስ መስጠት የሚኖርበት ሰዓት ነው። እኔ ያንተን ጉዳይ አላብራራም፣ ራስን ወክለህ አውራ።
ያው የተለየ ነገር ምለው ነገር አይኖርም። እንግዲህ በእነሱ በሳቸው ፊት ብዙም አላወራንም እንጂ ባለፈውም እንደነገርኩ አውርተናል። ያለውን ነገር እንግዲህ የሰው ልጅ እያወቅኩ መቼም ሰው አልጎዳም፣ የምጎዳበት አቅምም የለኝም። ስለዚህ እንዴትስ ብዬ ልናገር እችላለሁ? ማለት ቃላቶች ያጥሩኛል። ስለዚህ እሷንም የምጎዳበት ነገርም የለም። ይሄ ከላይ ያለ የሚባል ምናምን ነገር ለእኔ ራሱ ግራ ስለገባኝ ለእኔ ራሱ በጣም ውዝግብ ውስጥ ያለሁበት ሁኔታ ነውና ለእኔ ወደ መፍትሄ የምሄድበትን አጋጣሚዎች ነው እየጣርኩ ያለሁት እንጂ ይህንን የምለው ነገር የለም። ምክንያቱም እኔ እያወቅኩ እንደዚህ አይደለም አንድ ሁለት ሶስተኛ ድረስ ደርሻለሁ። ይሄ ደግሞ ለእኔ አሳሳቢ የሆነበት ሁኔታ ነውና እስኪ እንግዲህ በቀጣይ አብረን ያለውን ነገር ያው ብዙ መረጃዎችን ምናምን እንትን እያልን ስለሆነ ወደዛ ምንደርስበት ይሆናል።
ያው እንግዲህ እናታችን የሰጠ መልስ ይሄ ነው። እሱም
አይ አንተ እኮ ነህ አሁን ይሄን ሰውዬ ሰውን አገሩን ሁሉ እያበላሸ ያችንም አግብቶ አበላሸት ሰውን ሁሉ እያበላሸ
እኮ እሱ ነው ችግር ያለበት። ይሄኛው ነው ይሄኛው ነው ይሄኛው ነው።
ምን አይነት ሰው ነው ግን? ቁጭ ይላል ከሰው ጋር። አንተ ምን አይነት ሰው ነህ ግን? ምን አይነት ጭንቅላት ነው ያለ? ሰውን ሁሉ ስታበላሽ ዝም ብለህ እንዴ? ምን አንቺ ራስሽን ጠብቂ። አሁን እነዚህ
ግን መፍትሄውን ማወቅ አለብን እኮ። አሁን እዚህ ጋር መከራከር ምንም ጥቅም የለውም
እኮ። እሱም በቃ
ምን መፍትሄ ያለው? መፍትሄው ይሄን ሰውዬ ወይ እስር ቤት ማስገባት ወይ እንዲሞት ማድረግ።
ምን ማለት ነው? ስለሞተ ማን ጥቅም ያገኛል?
እንዲሞት ሰው ይድናል።
በሱ ጥፋትም እኮ ላይሆን ይችላል። ለምንድን ነው እውነቱን ለማወቅ
እና በሱ ጥፋት ነው እንጂ ከእሱ ጋር የተገናኘ ሁሉ እንዲህ ሲሆን ማን ነው ያጠፋው ልትይ ነው?
ማሚ አትናደጂ፣ አስወጣቸው።
ተረጋጉ እባካችሁ።
ኧረ ይሄ ምን አይነቱ ነው እንደው በስመ አብ እንዴ! ሰው መሀል ትቀመጣለህ።
ተረጋጊ አንቺ እባክሽ።
አሁን እኮ እንደዛ ሳይሆን እንደዚህ ምናምን ሳይሆን በቁጣ ምናምን ሳይሆን ወደ መፍትሄ የምንሄድበትን መንገድ ነው እያመቻቸን ያለ ነው።
በቃ መናገር የለብን ነገር ተናገር። እንዴ እነሱን እኮ ለማግኘት ነው የለፋሁት ነገር የለም። ለምንድን ነው እዚህ ጋር የምታደባብሰው? መናገር ያለብን ነገር መናገር አለብን።
ምን ይናገራል? እሱ እኮ ሴጣን ነው ራሱ። ምኑን ነው የሚናገረው? የተጠጋውን ሰው ሁሉ እያሳበደ የሚኖር ይሄ ሰው ነው እንዴ? ከእሱ ጋር እንዴት ነው አንድ ቤት የምታድሪው? ኧረ የሆነ ወይ እንዳይበላሽ።
እንደው እስቲ እናታችን ረጋ ይበሉ። ያው
ወይ ጉድ!
እንደው እስቲ ወደ ልጆት ልምጣና እህታችን አንድ ነገር ላስቸግርሽ። እስቲ ያለውን ነገር ንገሪኝ፣ በሰዓቱ የነበርሽበትን ነገር ከአንቺ መስማት እፈልጋለሁ። ለብቻሽ ባወራሽ ደስ ይለኛል፣ ግን እስቲ አሁን ያለውን ነገር አጫውችኝ። ይሄ እሱም ባለበት ነው። ነገሮቹን በጣም ለመገጣጠም እየሞከርን ነው። እናታችን ሁለተኛ ሚስት የተባለችውን አይተዋትም እንደማያውቁ እየነገሩኝ ነበር። ስለሷ ምንም ያውቁት ነገር የለም።
ኧረ እኔ ምንም አላውቅም ልጄ፣ እኔ ምን አውቃለሁኝ? ስሰማ እሷም እንዳበደች ሰማሁ። ስለዚህ ችግሩ ያለው ሰውየው ጋር ነው። ይሄን ችግረኛ ሰውዬ ወይ ጸበል አስገቡት ወይ እስር ቤት ወይ እንዲገደል ማድረግ ነው። ይሄ ለመንግስት ነግሮ መንግስት ይግደለው እንጂ ይሄ ሰውን እየበከለ ሰውን ሁሉ እያሳበደ አገር ሊያበላሽ ነው እንዴ?
እስቲ ወደ አንቺ ልምጣና ስለነበረው ጊዜ እስቲ የምታስታውሽውን ንገሪኝ። እህታችን ተረጋጊ፣ ስሜታዊ እንደሆንሽ ያው ያስታውቃል፣ ግን ረጋ ብለሽ አዋሪኝ እስቲ።
የነበረን ጊዜማ ቆንጆ ነው። ስንማር ነው የተዋወቅነው። ከዛ እንድል ባለ ሰርግ እናቴ በሌላ አቅሟ እስከ ዛሬ የበላሁትን ብላ ድል ባለ ሰርግ ዳረችኝ፣ ዳረችን፣ መከራዋን በላች። ግን ይኸው ወይን እንዳትጦርበት ወይን እንዳታስታምምበት ይኸው ብሯን ጨርሼ ይኸው እኔም አብጄ ቤቴም ተደፍቶ የእሷን ቤት ተደፍቶ ይኸው አለው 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 አለው። ለምን ታሳምመኛለህ? ለምን ለምን? እኔ አልናገርም፣ እኔ አልናገርም። ለእናቴም ነግሬ ምንም እንትን አልላትም። ራሴ በውስጥ የያዝኩት አለኝ፣ ግን አልናገርም። እሱም ላይሆን ይችላል፣ ግን አልናገርም፣ አልናገርም።
ያው ያለሽበት ሁኔታ ሁላችንም እንረዳዋለን። እኛ አንቺ ላይ
አይገባችሁም፣ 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 እናንተ አይገባችሁም፣ አይገባችሁም።
እባክሽ እንደዚህ አትሁኚ፣ ተረጋጊ።
ቢገባችሁም አኖረው ጥሩ ነበር።
እባክሽ ተረጋጊ፣ እንደዚህ አትሁኚ።
ማሚ አይገባቸውም።
እንደዚህ አትሁኚ።
አዎ፣ የሚገባው ሰው ቢኖር እኮ ይህን ሰውዬ ዳግመኛ ሰው አይጠጋውም ነበረ። ይህን ሰውዬ ወይ አንበሳ ምናምን የሚጠበቅበት ነገር ውስጥ አስገብቶ መጠበቅ ነው እንጂ ይህንን እንደ ሰው ከሰው ጋር አደባልቆ መኖር ይሄ መቼም በጣም ያሳዝናል።
እንደዚህ አትሁኚ እባክሽ። ራስሽን አረጋጊ። እኛ እዚህ እውነቱን ለማወቅ ነው የመጣነው፣ ሌላ ነገር ወይ ደግሞ ንዴታችሁን ለማስነሳት አይደለም የመጣነው። እባክሽ ተረጋጉ።
እስቲ ረጋ በሉ። እንደው ካሜራ ጀርባ ምልክት እያሳዩኝ ነው እህታችን። አንቺ ወጥተሽ ያው ስለ ሁለተኛ ሚስቱ ያለውን case አጣርተሽ ምችል ከሆነ ይዘሻት መመጭ ይሆናል። እኛ ትንሽ ደቂቃ ቆይታ እናድርግና ያው ሰሞኑን የምንገናኝ ይሆናል። ግን እህታችን እስቲ አንቺ ትወጪልንና ያለውን ነገር ካሜራ ጀርባ ታዋሪያቸዋለሽ። እናታችን እስቲ ረጋ ይበሉ። ወንድማችን ያው ሰምተሃል ያለውን ነገር፣ እንደው አንተ መናገር የምፈልገው ነገር አለ?
ኧረ እንደው መጀመሪያ እስኪ እማዬ።
እንዴ ኧረ እንዳነከኝ! ኧረ እባክህ እባክህ! ኧረ እባክህ!
ተነስ ተነስ።
ይቅር ይበሉኝ እማዬ።
እናቴ እንዳትነኪው።
እስቲ አረፍ በል።
ምኑ ነው በእናታችሁ እንዴ? ምን አይነት ወይን አውጣ ነው?
እናታችን እስቲ እሱንም ለመስማት ቢሞክሩ። እኔ ጥፋተኛ አይደለም እያልኩ አይደለም። ምን እንደተፈጠረ ግን አናቅም። መልሱን እስካሁን አላገኘንም። እሱ ጋር ይሁን ችግሩ ቤተሰቡ ጋር ይሁን፣ እኛ ቤተሰብ ዘር ማንዘር ማጣራት ነው የያዝነው። በዚህ case ምክንያት ቤተሰቡ ላይ እርግማን አለ ወይ ባዕድ አምልኮ አለ ምናምን እያለን እንደው የምታውቁት ነገር አለ ስለ እንደዚህ አይነት ነገር ወይ?
ኧረ እኔ ምን አውቃለሁ? መልኩን አሳምሮ መጣ። እኛ ሰው ነው ብለን ሰርጋችንን ደግሰን ሆይ ሆይ ብለን ልጅ አንድ እርምጃ ሄደች ብዬ ያው ወደ ኋላ መለስኳት እንደገና። እኛ ሰው መሰለን። እኛ ምን የት እናውቀዋለን? መልኩን አሳምሮ ሲመጣ እንደ ሰው ተቀበል ነው እንጂ ይህ ምን አይነቱ ነው እንደው?
ውድ ቤተሰቦች እስቲ ካሜራ ጀርባ ሰው አለ እያሉኝ ስለሆነ ሁለተኛ ሚስት ምናልባት ከመጣች እሷን ወደ ማስገባቱ እንሄዳለን። ምልክት እያሳዩኝ ስለሆነ አንዴ ቀረጻ እናቋርጥና ያለውን ነገር እንጠይቅ። ስለዚህ ወደዛው እናምራ። ውድ ቤተሰቦች ተመልሰናል። ያው ካሜራ ጀርባ ሰው ተዘጋጅቷል። አንድ እንግዳ ወደ ውስጥ አስገባላችኋለሁ። ታሪኩ ትንሽ ወሰብሰብ ስላለብኝ ከእናንተ ጎን ያለው ራሱ የእሱ አልበቃ ብሎ እንዲያመጡ አድርጌያለሁ። እባካችሁ ካሜራ ጀርባ ያላችሁ ታስገቡልኛላችሁ። እባክ ካሜራ ማን አስገባልኝ? ግቢ ቤታችን።
እንዴ ሰብለ ደጀኔ።
ያውቋታል እናታችን።
እንዴ እህቷ ናት እኮ። ይህችን የመሰለች ልጅ ምን በመሰለ ሰርግ ደግሼ ድሬ በ6 ወሯ ነው አሳብዶ የመለሰልኝ።
ካለበለዚያ እንደዚህ አድርጌ ነው የምገለው።
ኧረ ችግር የለውም። እሺ
እገለዋለሁ።
ተነስ ተነስ።
ለምንድን ነው እሺ ማትልም ወይም ትላለህ ምናምን የሚለው ሳይሆን መጀመሪያ እኮ እኔን ማስፈቀድ አለብሽ እኮ። እንደዚህ አይነት ነገሮችን በጣም ተደጋግሚያለሽ። ለምንድን ነው ስህተት የምትሰሪው?
ቆይ ምን ነው የሚያስፈቅደኝ? የበፊት ሚስቶችን ፈልጌ ስላገኘኋቸው።
አምራ እንግዲህ ቸር ይግጠመን ነው የምንለው። ረጋ በሉ እስቲ እናውራ።
ተረጋጊ ደግሞ የምትለኝ ኧረ ውጣ።
አዎ እማዬ፣ አንዴ እስኪ።
አሁን እኔ እሱን ማየት አልፈልግም።
እስቲ ቁጭ ብለን እናውራ።
በሰላም ብትወጣ ይሻላል። በኋላ አንድ ነገር ትሆንና እንዳትቸገር።
ኧረ አንዴ
ቆይ ተረጋጉ፣ እንወጣለን።
ይህችን የመሰለች ልጅ ምን በመሰለ ሰርግ ደግሼ ድሬ በ6 ወሯ ነው አሳብዶ የመለሰልኝ። እንዲህ መጫወቻ አረጋት ልጄን። እችን የመሰለች ልጅ ወስዶ ያውልህ እንግዲህ የምታየው ነው።
ማሚ እሱን አስወጭልኝ፣ አስወጭልኝ፣ አስወጭልኝ።
መጀመሪያ
በቃ እኔ እንዲወጣልኝ ነው የምፈልገው። ይሄን ሰውዬ አስወጭልኝ። ካለበለዚያ እንደዚህ አድርጌ ነው የምገለው።
ኧረ ችግር የለውም። እሺ ነፍሰ ጡር እንደነበረች ሰምቻለሁ።
እገለዋለሁ። ልጄ ነፍሰ ጡር።
ተረጋጊ እህታችን።
ተረጋጊ።
ልጄን አመጣኸው? ልጄን።
እስቲ ስለ ልጅ
ጎድቶኛል እኮ ማሚ።
አይዞሽ አይዞሽ አይዞሽ። አልተወለደም። ያው እኮ ተጨናገፈ። ምን እንዳደረገባት እንዲነግረኝ እፈልጋለሁ። በቃ ያችንም አግብቶ አበላሻት ሰውን ሁሉ እያበላሸ።
እኮ ማሚ። እሱ ነው ችግር ያለበት።
እንዴ?
ይሄኛው ነው፣ ይሄኛው ነው፣ ይሄኛው ነው። ለምን
ሰውን ሁሉ ስታበላሽ ዝም ብለህ እንዴ?
ማዘር እባክዎ ተረጋጉ።
ምን አንቺ ራስሽን ጠብቂ።
ድል ባለ ስር ዳረችኝ፣ ዳረችን፣ መከራዋን በላች። ይኸው እኔም አብጄ ቤቴም ተደፍቶ የእሷን ቤት ተደፍቶ ይኸው አለው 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 አለው።
ምንድን ነው? ቆይ ለምን አትነግሩኝም አባቴ?
ኧረ ግድ የለም።
እውነቱን ንገረኝ በቃ። እንዴ!
ተረጋጋ እስቲ አንተ በእናትህ።
አዎ፣ ነገሩን በምስጢር ነው ያዝኩት። እኔ ይሄ ነው ብዬም አልተናገርኩም። እንዲህ ካላችሁ መቼም ከእሷ ጋር ግንኙነቴ እኔ በሀብት ምክንያት ነው። ሀብታም አደርግሃለሁ ብላ በማለት
ዋሽተኛል እንዲ አባቴ ለካ።
እኔ አልዋሸሁም ልጄ።
ስለ እሱም የሚያውቁት ብዙ ነገሮች እንዳሉ አውቃለሁ። ለምን እዚህ ጋር መዋሸት አስፈለገ እንዴ? እሱ ስታጣራ ብዙ ቦታ እንደምትሄድ፣ እንዲህ ያሉ አምልኮች ምናምን ነገሮች ቦታ እንደምትገናኝ፣ ደህናም ሆነ ካትሄድም አክስት ጋር ሄጄ ነበር።
ምን አክስት ጋር?
አዎ፣ አክስት ጋር ምን ችግር አለ?
እንዴት አክስቴ ጋር እንዴት ሄድሽ?
ይኸው ልገባ
አክስቴ ጋር እኮ ስንት አስራ ምናምን ዓመት እኮ እኔ እንኳን አናግሬያት እኮ አላውቅም እኮ። ምን ሆነሽ ነው?
እሱ ማታውቃት በቤተሰብ ምክንያት ነው። ቀላል ነው ማበድ? በእናንተ የተነሳ ሁለት ሰዎች ህይወት መበላሸት ቀላል ነው? ከጎኗ የሆነ ነገር ነበር፣ የምታደርጋቸው ነገሮች ነበሩ። ይሄን ያወቀችው እህት ደግሞ እናት ተብዬዋ ወይ ደግሞ እናትህ የሆነ የምታመልከው ነገር ነበር። እርግጠኛ ሆና ነው ልጅቷ የነገረቻት። የምታመልከው ነገር አላት። አንድ ቦታ ብቻ አይደለም፣ ብዙ ቦታ ትሄድ ነበረ። ብዙ ነገሮችን ታደርግ ነበር። ይሄ ማለት ሚስቶች ያበዱት በእሷ የተነሳ ነው።
አይ እኔ አላምንም። እየዋሸኝ ነበር እስካሁን የኔ ያህል ዓመት እየዋሸኝ ነበር 31 ዓመት ሙሉ።
እስቲ መጀመሪያ ይጨርስ፣ ተረጋጋ።
ቆይ እስኪ እያየሽ አይደል እንደምን
ማለት እሷ እኮ የነገረችኝ ነገር አለ። አንድ ጊዜ የሆነ ቦታ እንደሄዳችሁ አብራችሁ ነግራኛለች። ያ ቦታ የት ነው እንዴ? ከዚህ በላይ አግብቶ ከአንዴ ሶስት ሚስት እስከ ማግባት ድረስ ሲደርስ ለምን ሳይነግሩት ቀሩ? ምን ማለት ነው እስከሚያድግ ማለት?
ግድ የለም።
እውነቱን ንገረኝ በቃ። እንዴ!
ተረጋጋ እስቲ አንተ በእናትህ።
አንቺም ቀጣይ አባጅ ነሽ፣ ታብጃለሽ።
ስለዚህ አንቺ ነሽ ያሳበድሻቸው እየነገርሽን ነዋ።
እስቲ ተረጋጋ። አሁን ይኸውልህ
ማን ነው ደግሞ አክስቴን እንዴት እዚህ የመጣት? ሲጀመር እኮ እዚህ ምንም አሰራም እኮ።
አክስት የምትናገረው ነገር ስላለ ነው። እባክህ ተረጋጋ።
ምንድን ነው የምትናገረው?
ምን ሆናሽ ነው ግን? ደህና ነሽ ማለት የተፈጠረ ነገር አለ?
አንቺ እኮ ሶስተኛ ሚስት ነሽ፣ ሶስተኛ ሚስት ነሽ። አዎ።
ታጣላን
ሴትዮ ምናምን አትበል።
እስቲ ተረጋጋ።
በቃ አስወጣልኝ። ምንድን ነው የምትመሰሪው እንዴ?
እስቲ እባክህ ተረጋጋ።
ሲጀመር
ገና መች ተጀመረ?
እኔና ወንድሜ ተነጋግረን ይገረም እንግዲህ የእኔ ልጅ ነው፣ አክስቱ አይደለሁም፣ እናቱ ነኝ።
ምን ማለት ነው እናቱ ነኝ ማለት?
እናቱ ነኝ። እኔ እውነቱን ልናገር አይደለ የመጣሁት? እናቱ ነኝ።
እርግጠኛ ኖት?
አዎ ልጅ ነው፣ የእኔ ልጅ አይደለም። ከዚህ በኋላ ብዬ ወደ ሳውዲ አረቢያ ሄድኩኝ።
እኔ ግራ ገብቶኛል። እንዴት ይሁላ ዓመት
ለእኔም ከባድ ነው። 31 አመት ሙሉ
ሁሉን እውነት ማወቅ አለበት።
ውይ በጣም ከባድ ነው። በእናትህ ተወኝ፣ አታስጨንቀኝ።
ሁሉንም እውነት ማወቅ
አይ አይ እኔ እናት ነኝ፣ አክስትህም አይደለሁም። አምነህ ተቀበል።
እየሰማ ነው። አየሽ፣ እየሰማሽ ነው አይደለ?
ምንድን ነው የምታወሪው? በዚህ ቀልድ አመጣሽ?
እንቆቅልሽ ነው እንዴ?
አይ እኔ አይ
እኛ ላይ ብቻ ወይም እሱ ላይ ብቻ የለማ።
ቀለል አደረግሽው አይደለ? ቀለል
አንቺ ምን አይነት ቆይ ጭንቅላት እንኳን የለሽም።
ቆይ ሲጀመር አንድ ነገር ልንገርሽ፣
ቀለል አድርጌ መናገር ይልሽ ምንም ማልቀስ አያስፈልግም እዚህ ጋር።
ቆይ ለእሷ ነው የምታለቅሰው?
ማልቀስ
እስኪ ንገሪኝ፣ ለእሷ ነው የምታለቅሰው?